ሰላም ሰላም ውድ የኢትዮቴክ ዩቲዩብ ቻናላችን ቤተሰቦች፣ እንደምን ዋላችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ለዛሬ ደግሞ ይዘንላችሁ የመጣነው መረጃ ከወደ ፌስቡክ መንደር ያቀና ይሆናል ማለት ነው። እንግዲህ በዚህ ሳምንት እየሰማን ያለነው መረጃ ፌስቡክ 5 ቢሊየን ዶላር ሊቀጣ እንደሆነ እየሰማን እንገኛለን። እንግዲህ የአሜሪካኑ ተቆጣጣሪዎች ወይም regulators ፌስቡክን 5 ቢሊዮን ዶላር እንዲቀጣ ወስነውበታል። ውሳኔው እንግዲህ እስከዛሬ ከተላለፉት የገንዘብ ቅጣቶች ሁሉ ከፍተኛው ነው ተብሏል ማለት ነው። ፌስቡክ ቅጣቱ የተጣለበት የተጠቃሚዎችን የግል ማህደር መረጃን ሳይጠብቅ ቀርቷል በሚል ክስ ነው ማለት ነው። የፌዴራሉ የንግድ ኮሚሽንና የፖለቲካ ጉዳዮች አማካሪ የሆነው ካምብሪጅ አናላይቲክ የ87 ሚሊየን የፌስቡክ ተጠቃሚዎችን መረጃ ያለ አግባብ ወስዷል በሚል እንግዲህ ምርመራ ሲያደርግበት ነበር ማለት ነው። ትልቁ የማህበራዊ ትስስር መድረክ ፌስቡክ ላይ ማለት ነው። እንግዲህ ይህ ቅጣት በንግድ ኮሚሽኑ ውስጥ በአብላጫ ድምፅ መጽደቁም ታውቋል ማለት ነው። የፌዴራል የንግድ ኮሚሽን ፌስቡክ ላይ ምርመራውን እንግዲህ የጀመረው ባለፈው ዓመት መጋቢት ወር ላይ ነበር ማለት ነው። በወቅቱ ካምብሪጅ አናላይቲክ የተሰኘው የፖለቲካ አማካሪዎች ድርጅት በአስር ሺዎች የሚቆጠሩ የፌስቡክ ተጠቃሚዎችን የግል መረጃ በህገወጥ መንገድ ማግኘቱ ተዘግቦ ነበር። እንግዲህ ምርመራው ያተኮረው ፌስቡክ በ2011 የተደረሰውን የፌስቡክ የተጠቃሚዎችን የግል መረጃ ላይ ያለ ፈቃዳቸው ለሶስተኛ አካል ማጋራት የሚከለክለውን ስምምነት ጥሷል ወይም አልጣሰም የሚለውን እንግዲህ ላይ በመመርኮዝ ነበር ማለት ነው። እንግዲህ ውስጥ አዋቂዎች ለዎል ስትሪት ጆርናል እንዳረጋገጡት ፌስቡክ 5 ቢሊዮን ዶላር እንዲቀጣ መወሰኑ እንግዲህ እርግጥ ሆኗል ማለት ነው። ውሳኔው ግን አሁንም ሪፐብሊካኖች እና ዲሞክራቲኮች መካከል ልዩነትን የፈጠረ እንደነበርም የመረጃው ምንጮች ይጠቁማሉ። ሪፐብሊካን ውሳኔውን ደግፈው እንትን ሲሉ፣ ዲሞክራቲኮች ደግሞ የተቃወሙ ነው ማለት ነው። ቅጣቱ ተፈጻሚ የሚሆነው በፍትህ ክፍሉ እንደጸደቀ ይሆናል ማለት ነው። ይህ እንግዲህ ምን ያህል ጊዜ እንደሚፈጅ ቅጣቱ እስካሁን የታወቀ ነገር የለም። ነገር ግን ፌስቡክና የፌዴራል የንግድ ኮሚሽኑ የዜናውን ትክክለኛነት አረጋግጠዋል ማለት ነው። ቅጣቱ ፌስቡክ በዚህ ዓመት መጀመሪያ አካባቢ እስከ 5 ቢሊዮን ዶላር ድረስ እንደሚጠበቅባቸው የፌስቡክ መስራች ማርክ ዙከርበርግ እንግዲህ ከተናገሩት ጋር የሚመሳሰል ይዘት እንዳለውም እንግዲህ ታውቋል ማለት ነው። ይህ ቅጣት እውነት ከሆነ የፌዴራል የንግድ ኮሚሽኑ፣ የአሜሪካን የፌዴራል የንግድ ኮሚሽን የቴክኖሎጂ ኩባንያዎች ላይ እስከዛሬ ከጣለው ቅጣት እንግዲህ እጅግ ትልቁና ግዙፉ ይሆናል ተብሎ ነው እንግዲህ እየተነገረ ያለው ማለት ነው። በነገራችን ላይ ከዚህ ቀደም በዚሁ በኢትዮቴክ ዩቲዩብ ቻናላችን ላይ ስለዚሁ የፌስቡክ የተጠቃሚዎችን መረጃ በምን አይነት አግባብ እንደሚቀዳ አንዳንድ መረጃዎችን ስንሰጣችሁ ነበር። ለአብነት ያህልም ከዚህ ቀደም ስለ ኦናቮ ፕሮቴክት ስለተሰኘ የፌስቡክ VPN ነግረናችኋል። ኦናቮ ፕሮቴክት የሚባል የፌስቡክ VPN ነበር። ይህም እንግዲህ የፌስቡክ ተጠቃሚዎችን መረጃዎች እየሰበሰበ ወደ ፌስቡክ server ላይ የሚያስቀምጥና ለአንዳንድ ምርምሮች ይጠቅመናል ብለው የሚያስቡት እነ ፌስቡኮች ማለት ነው። ነገር ግን ደግሞ በህግ አውጪዎች ወይም regulator ኦች፣ ተቆጣጣሪዎች ደግሞ ይህ ህገ ወጥ ነው፣ የሰዎችን personal መረጃዎች ሰብስቦ እንደ research ማድረግ፣ ለራስ ግብአት ማድረግ ህገ ወጥ ነው ብለው በብዛት ይከለክሉም ነበር። በዚህም እንግዲህ ከፍተኛ ሙግት ውስጥ ፌስቡክ ከዚህ ቀደም በአሜሪካ የ regulator ኦች ሲቀርብበት ነበር። ከዛም በዘለለ እንደገና ወደ 2018 አካባቢ ፌስቡክ Study የተሰኘ በወር እስከ 20 ዶላር ለወጣቶች ማለት ነው፣ ከ13 ከ25 ዓመት የሚሆናቸውን ወጣቶች እየከፈለ ወጣቶቹን የመረጃዎች፣ ለምሳሌ አንድ ሰው search የሚያደርጋቸው መረጃዎች ይኖሩታል በስልኩ ላይ። እነሱን መረጃዎች የሚጠቀማቸው ሌሎች ከፌስቡክ ውጪ ሌሎች ማህበራዊ ትስስሮች ካሉ ምን ምን ይጠቀማል፣ እነሱስ ላይ ምን አይነት feature ኦችን አዘውትሮ ይጠቀማል እያለ ወደ ራሱ ወደ ፌስቡክ ጥናቱን እያካተተ እንግዲህ ከሌሎች ማህበራዊ ትስስሮች ላይ ወጣቶች ወደውት የሚጠቀሟቸውን ባህሪዎች ወይም feature ኦች ወደ ፌስቡክ የሚያካትትበት ጥናት እንደሆነና ትልቅ ግብአቱ እንደሆነ ነው ፌስቡክ የሚናገረው። ነገር ግን አብዛኛው የዓለም እንደዚህ የመረጃ ተቆጣጣሪዎችና በቴክኖሎጂ ዙሪያ ላይ የሚሰሩ እነ የካምብሪጅ አናሊቲካ አይነት የ political ጉዳዮች አማካሪና የፌዴራል የንግድ ኮሚሽኖች አይነት ድርጅቶች ግን በከፍተኛ ሁኔታ ይህ የግለሰቦች መረጃ ነው፣ የግለሰቦች መረጃ ደግሞ በግላቸው ብቻ ነው መቅረት ያለበት ብለው እንግዲህ ሲሞግቱ ከርመዋል ማለት ነው። አሁን ግን ያው ትንሽ የከፋ ሁኔታ ላይ የገባ ይመስላል ፌስቡክ። እንግዲህ በዚህ አሁን በወጣው ዜናዎች ባየነው መሰረት ማለት ነው ፌስቡክ እንግዲህ እስከ 5 ቢሊዮን ዶላር ሊቀጣ የሚችልባቸው አጋጣሚዎች ሰፊ እንደሆኑና ውሳኔውም በጣም በአጭር ጊዜ ውስጥ ሊታወቅ እንደሚችል ፍንጮች አግኝተናል ማለት ነው። እንግዲህ ስለዚህ እስቲ ምን አስተያየት ይኖርሃል?
እኔ ከዚህ ጋር እንደውም ዝም ብዬ ሳስብ ማለት ነው ቅጣቱ ትክክል ነው። ምክንያቱም የግለሰብን መረጃ አሳልፎ መስጠት ይሄ በሕግም የተከለከለ ነገር ነው።
አዎ።
ደግሞ ፌስቡክ በብዙ ሚሊዮኖች የሚቆጠሩ ተጠቃሚዎች አሉት።
እውነት ነው።
በሀገራችን ራሱ ብዙ ሰዎች ናቸው ያው ለፖለቲካው የምንጠቀመው እኛ።
እኛ ሀገር ያው ለሌላ ነው purpose ኡ።
እንደዛ ብናደርገውም ሀገራችንም ላይ በዓለም ላይም ብዙ ተጠቃሚዎች አሉት። ጎን ለጎን ግን እንደውም አሜሪካን ዝም ብዬ ሳስባት አሜሪካ ራሱ የሰውን የግለሰብን ነገር ስልክ እስከ መጥለፍ ደርሳ ብዙ ነገር ታደርጋለች።
መረጃዎች
ለሀገሪቱ ሰላም ነው የምናደርገው ትላለች። ከፌስቡክ ጋር ራሱ ተባብረውም አንዳንድ mission ኦችንም ይሰሩ ነበረ።
መረጃዎችን እውነት ነው። አዎ።
ግን መልሳ እንደዚህ መቅጣት ራሱ
አዎ፣ ማለት አንዳንድ ጊዜ ይኸውልህ መረጃዎች የሚወሰዱበት መንገድ ነው ትክክል ያልሆነው። አሁን ለ national security ለአገር purpose ከሆነ በእነሱ አስተሳሰብ ልክ ነው ነው የሚሉት። ነገር ግን ፌስቡክ የተጠቃሚዎችን መረጃ የሚሰበስበው ለግል ለራሱ ለ system ኡ ለማሳደግ ማለት ከሌሎች ተወዳዳሪ ማህበራዊ ትስስር መድረኮች እንግዲህ የተሻለ የሚባሉትን feature ኦች ወደ ራሱ customize እያደረገ፣ እያሻሻለ፣ እያዘመነ ያንን እንግዲህ ተጠቃሚዎቹን retain ለማድረግ እዛ ቦታ ላይ እዚህ ፌስቡክ platform ላይ እዛው ስነ ምህዳሩ ላይ ቆይተው እንዲጠቀሙለት ከመፈለግና የአገልግሎት አጠቃቀም ጊዜውን ከማስፋት ነው እና ይሄ ግለኝነት ነው እንግዲህ በቀጥታ ማለት ነው። ግለኝነትን ደግሞ በብዛት በእንደዚህ አይነት መልኩ እንግዲህ የአሜሪካ መንግስት ይቃወማል። በነገር ላይ ብዙ ጊዜ ስለ ህዋዊና የአሜሪካን እንትንም በብዙ የዩቲዩብ ቻናሎች ላይ እየተመለከትን ነበር። እኛም ያው በተለያዩ መልኩ ወደ አድማጭ ተከታታዮች አድርሰናል ስለ ህዋዊና የአሜሪካን ፍጭት ማለት ነው። አሁን ደግሞ በቅርብ የቻይና ጠቅላይ ሚኒስትር ጋር ዶናልድ ትራምፕ ባደረጉት ግንኙነት ማለት ነው ህዋዊ ላይ የነበሯቸውን ጥያቄዎች ሊነሱ እንደሚችሉ ፍንጭ ሰጥተዋል። እገዳዎቹን ሊነሱ እንደሚችሉ ዞሮ ደግሞ እንደገና ትናንት ከትናንት ወዲያ ጎግል የአሜሪካን company ነው ለቻይና መረጃዎች እየሰጠ ነው ተብሎ እየተወነጀለ እንዳለም የሰማናቸው መረጃዎች አሉ። ዞሮ ዞሮ ይሄንን ገና በእርግጥ tangible የሆነ መረጃ አይደለምና በደንብ የተጠናከረ መረጃ ሲኖር ለውድ የኢትዮቴክ ዩቲዩብ ቻናላችን ቤተሰቦች ወደ እነሱ የምናደርስ ነው የሚሆነው። ነገር ግን አሁን ላይ ፌስቡክ እንግዲህ 5 ቢሊዮን ዶላር ሊቀጣ መሆኑ እሙን ነው ማለት ነው። ይሄም ደግሞ ለምን ከተባለ የተጠቃሚዎችን የግል ማህደር መረጃዎች ለሶስተኛ ወገን application ኖችም ሊሆን ይችላል ለራሱም መረጃዎቹን ስለሚጠቀም ይህንን ደግሞ ለማስቆም ቅጣት ተጥሎበታል ማለት ነው። እስካሁን ስላደመጣችሁን እጅግ እናመሰግናለን። መረጃችንን ከወደዳችሁት like ማድረጋችሁን እንዳትረሱ፣ share ም አድርጉት። ኢትዮቴክ ዩቲዩብ ቻናላችን ሰላም ሁኑ።